ሰላም ለእናንተ ይሁን ውድ የኪያቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ቪዲዮ ደግሞ ወቅቱ ረመዳን ነው። በረመዳን ያው ሰዎች አሳምቡሳ ያስፈልጋቸዋል። እቤት ውስጥ እንዴት አሳምቡሳ እንደምታዘጋጁ በተለይ ቂጣውን እንዴት እንደምታዘጋጁ ታሳያችኋለሁኝ። ለቻናሉ አዳዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ከወደዳችሁት like አድርጉ፣ comment ጻፉልን። በተረፈ እስከ መጨረሻው ቪዲዮውን ተከታተሉት በትዕግስት። አሁን እንዴት ቂጣውን እንደምታዘጋጁ አሳያችኋለሁ። እዚህ ጋር አንድ ቁጥር ነጭ ዱቄት አለኝ፣ የተነፋ ነው፣ ግዴታ መነፋት አለበት። እዚህ ጋር ደግሞ ትንሽዬ ጨው አለችኝ። እዚህ ጋር ውሃ አለኝ። ስታቦኩ የሚያስፈልገው ጨው ውሃ ነው፣ ዘይት አያስፈልገውም። ጨውን እንደዚህ ትጨምሩትና ታቀላቅሉታላችሁ። ከዛ በደንብ እሽት አድርጋችሁ እኔ የማቦከው በዚህ ነው፣ ማብኪያ አለኝ። ማብኪያ የሌላችሁ ግን በእጃችሁ በደንብ አድርጋችሁ እሽት አድርጋችሁ አብኩት። በደንብ ሲታሽ ነው ቂጣው የሚያምረው ማለት ነው። በዛ ላይ ደግሞ ልስልስ አድርጋችሁ ነው የምታቦኩት፣ ድርቅ አድርጋችሁ እንዳታቦኩት። ለስላሳ ሊጥ ሲሆን በጣም እናንተም ስትሰሩት አያደክማችሁም፣ ቂጣውም አሪፍ ይሆንላችኋል። እንትን አይልም፣ ዘይት አያስፈልጋችሁም በጣም ማለት ነው። ድርቅ አይልባችሁም፣ ስትጠቀልሉት አይበጣጠስባችሁም። አሁን እኔ በዚህ አቦካለሁ፣ ግን ግዴታ ማሽን አያስፈልገውም። በእጃችሁ ማብካት ትችላላችሁ እንደነገርኳችሁ። አሁን አብክቼ ጨርሻለሁ። እንደምታዩት ሶስት ቦታ ከፋፍየዋለሁኝ። ሊጡ አያችሁት፣ ለስላሳ ነው። ልክ እንዴት ነው የፒዛ አጅን አለ አይደል? ልክ እንደዛ ማለት ነው። ይሄንን አሁን ዘይት እየቀባሁኝ እዳምጠዋለሁ። ተከታተሉ። እንትን ካላችሁ በኋላ ማለት ነው፣ እንደዚህ ከከፋፈላችሁት በኋላ ቶሎ ቶሎ መስራት አለባችሁ። ንፋስ ከመታው ጥሩ አይደለም፣ እንትኑ ላይ ምልክት ያወጣባችኋል። እንደዚህ ዘይት እየቀባችሁ አስተካክላችሁ ማለት ነው። ወፍራምም ቀጭንም እንዳይሆንባችሁ። ከዛ ዘይት ትቀቡታላችሁ። ከዛ በጣታችሁ እንደዚህ ትከፍሉታላችሁ። ከዛ ዱቄት እንደዚህ ብን እንደዚህ መልሳችሁ ታጥፉታላችሁ። ከዛ ይችን ታያይዙታላችሁ፣ ክፍት እንዳይሆን ማለት ነው። ክፍት ከሆነ በምንቆራርስበት ሰዓት አይወጣልንም፣ እየተነጣጠለ ነው የሚወጣው። በቃ ቂጣ አይሆንም ማለት ነው። የአሳምቡሳ ቂጣ አይሆንም፣ ይበላሽብናል። ከዛ አሁንም መልሳችሁ እንደዚህ ዘይት ትቀቡትና አሁንም ትከፍሉታላችሁ በጣታችሁ። ከዛ ዱቄት እንደዚህ ብን ታደርጉና መልሳችሁ እንደዚህ ታጥፉታላችሁ። ከዛ እንደዚህ ታስተካክሉና ይሄኛውን እስከምታጥፉ ያ ይቀመጣል ማለት ነው። ይሄንን ሁለቱን እስከምሰራ ድረስ እዚህ ጋር እንትን አለኝ ጥጃለሁ። ጋዝ ኃይል አያስፈልገውም። ጋዙን በጣም ቀንሳችሁ ትንሽ ነው ሞቅ የሚለው፣ በጣም ኃይል አያስፈልገውም፣ ምክንያቱም መብሰል ስለሌለበት ማለት ነው። አሁን አጣጥፌ ጨርሻለሁኝ። እጋግረዋለሁ። ተከታተሉኝ። ይሄን መልሳችሁ ትዳምጡታላችሁ አስተካክላችሁ ማለት ነው። እዚህ ላይ ስትዳምጡ በጥንቃቄ እንዳይለያይባችሁ አስተካክላችሁ ነው መዳመጥ ያለባችሁ።
ያው ምጣዴ ስለጋለ ጋግረዋለሁ። አያችሁት? ልክ እንደዚህ ነው መሆን ያለበት። የምጋግሩበት በጣም መጋል የለበትም። ከጋለ ይበስልባችኋል። ከዛ እንደዚህ ትገለብጡታላችሁ። ከዚህም እንደዚህ ሲሆን ታወጡታላችሁ ማለት ነው። አሁን ከሁለቱም በኩል አንድ አይነት መልክ ነው ያለው። አሁን ጋግሬ ጨርሻለሁ። እንዴት እንደምቆርሱ አሳያችኋለሁ። እዚህ ጋር አሉሚኒየም አዘጋጅቻለሁኝ። እዚህ ጋር ደግሞ የምቆርስበት እያለሁኝ ተከታተሉ። ይሄንን ለአራት ትቆርሱታላችሁ። እኔ በጣም ትልልቅ አሳምቡሳ ስለማይፈልጉ ምሰራት ቂጣ ትንንሽዬ ናት። ግን ከዚህም አስረዝማችሁ ከፍ አድርጋችሁ ሳይወፍርባችሁ መስራት ትችላላችሁ። ልክ ሁሉንም በዚህ style ትቆርጡታላችሁ ማለት ነው። እሺ፣ እንደምታዩት እኔ ጋግሬ ጨርሻለሁ። ይሄንን ይመስላል። አሁን እንደዚህ እየነጠላችሁ ያው እኔ መጠቅለል ጀምሬያለሁ። ስለበረደልኝ ትጠቀልላላችሁ ማለት ነው። እዚህ ጋር ሊጥ አዘጋጅቻለሁ የማያይዝበት። እንደዚህ እያደረጋችሁ ያው እንግዲህ መጠቅለል በተለይ የሚያግዛችሁ ሰው ከሌለ ብዙ ሰዓት ይፈጃል። አይዟችሁ ቻሉት። አንዱ መዝሙር እያዳመጣችሁ ጠቅልሉ። እንደምታዩት አሁን ጠቅልዬ ጨርሻለሁኝ። ግማሹን አሁን እጠብሰዋለሁ፣ ግማሹን ደግሞ በዚህ ሳህን አድርጌ ፍሪጅ በረዶ ውስጥ ለነገ አስቀምጠዋለሁ። የተወሰነ ቂጣ ተርፎኛል። የተረፈኝን ደግሞ በዚህ ጁብን እጠቀልለዋለሁ ማለት ነው። ከዛም ደግሞ ከተረፋችሁ በዚህ በአልሙኒየሙ ጠቅልላችሁ ፍሪጅ ውስጥ ታስቀምጡታላችሁ። በምትፈልጉ ሰዓት አውጥታችሁ መስራት ትችላላችሁ ማለት ነው። አሁን ድስቴን አዘጋጅቻለሁ። ድስቱ ላይ 4 ማንኪያ ዘይት አድርጌያለሁኝ። ዘይቱ መጀመሪያ መጋል አለበት። ያው ዘይቱ already ግሏል። ከዛ እንትን እንጨምራለን። ይሄ ሰኑጥ ወይም ከሙን የሚባለው ሳይፈጭ ማለት ነው ዘይቱ ላይ። ከዛ በተወሰነ ሴኮንድ በዘይቱ እንደዚህ ትጠብሱታላችሁ።
ከዛ እነዚህ ብሪያኒ ላይ የምንጠቀማቸው ቅጠሎች አሉ አይደል? እኔ ስማቸውን ስለማላቅ ነው። ዞሮ በእኛ በኢትዮጵያ የባህር ዛፍ ቅጠል ነው ይሄ ማለት ነው። እና ይሄንን እንጨምራለን። ይሄ ቅጠል ደግሞ በብዛት ህንዶች ወጥ ላይ የሚጨምሩት ነው። እሱንም የተወሰነች ፍሬ እንጨምራለን። ከዛ እንደዚህ እንጠብሰዋለን። ለሽታ ነው የሚፈልጉት እንጂ ያን ያክል እንትን ያለው አይደለም። ከዛ እንደዚህ ከጠበስን በኋላ ሽንኩርት እንጨምራለን። አሁን ደግሞ ተክሹና ወይም ኩድራውን እንዴት እንደምናዘጋጅ ምን ምን እንደሚያስፈልጉን አሳያችኋለሁ። ትልቁ ቃሪያ ግማሽ አለኝ። የምታቃጥለዋ አንድ፣ እኔ ሰዎች የሚያቃጥል ነገር ስለማይፈልጉ አንድ ነው የምጠቀመው። እናንተ ሰዎች ግን የሚጠቀሙ ከሆነ ሶስት ማድረግ ትችላላችሁ። ቀይ ሽንኩርት 3 ራስ፣ ነጭ ሽንኩርት፣ ካሮት፣ ኩሳ፣ ስጋ ድንች 3 ራስ፣ የሾርባ ቅጠል ወይም ከዝበራ፣ በቅዶኖስ፣ እንደገና ደግሞ እዚህ ጋር ዶሮ አለኝ። ያው የኔ ሰዎች ዶሮ ስለማይፈልጉ አሳምቡሳ ላይ ትንሽዬ ነው፣ ግማሽ ነው የምጠቀመው። እናንተ የሚጠቀሙ ከሆነ ግን ሙሉውን ብታደርጉት አንዱን ማለት ነው። አንዱን ዶሮ በጣም ቆንጆ ነው፣ ጣዕሙ ለየት ያለ ይሆናል ማለት ነው። ስለዚህ ይሄንን ዶሮ እቀቅለዋለሁ በውሃ ብቻ ማለት ነው፣ ጨው ሳላረግ። እነዚህን ደግሞ በደንብ አጥቤ ከታትፋቸዋለሁ። በተለይ ከዝበራና በቅደኖሱ በደንብ መታጠብ አለበት፣ አፈር ስላለው ማለት ነው። እንግዲህ እንደምታዩት ከታትፌ ጨርሻለሁ። ዶሮዬንም ቀቅያለሁኝ። በዛ ላይ ደግሞ ድቅቅ አድርጌ ከትፌዋለሁ። ብዙ አይታይም ማለት ነው። ይሄንን አሁን ድንቹን ካሮቱንና ኩሰውን ለ5 ደቂቃ እቀቅለዋለሁ ማለት ነው። እንደዚህ ለ2 ደቂቃ እሳት ላይ ካቆያችሁት በኋላ እንትኑን ትጨምራላችሁ። ይሄ እንትን አለ አይደል? ከዝበራ፣ በቅደኖስ እና ትልቁ ቃሪያ ከላይ ነው የሚያስፈልገው። ከላይ መጨረሻ ላይ ትጨምራላችሁ። ከዛ በቃ ጨረስን። እሳት አያስፈልገውም። ያው ሁሉም ነገር በስሏል ማለት ነው። ጋዙን እናጠፋለን። ከዛ ሲቀዘቅዝ እንጠቀልላለን ማለት ነው። እሺ፣ አሁን ደግሞ የጠቀለልኩትን አሳምቡሳ እጠብሰዋለሁ። እዚህ ጋር የጋለ ዘይት አለኝ አዘጋጅቻለሁ። እንግዲህ ደግሞ ለምን ጓንት አለበሽም እንዳትሉኝ፣ አስቸገረኝ እኮ በጣም፣ ለዛ ነው። እኔ ሁለት አይነት ነው ያዘጋጀሁት፣ የኩድራና የጅብን ማለት ነው። መጀመሪያ የምጠብሰው የኩድራውን ነው። አሁን ጠብሼ ጨርሻለሁ። ይሄንን ይመስላል። እዚህ ጋር ሁለት ሳህኖች አሉኝ፣ ረክብላችኋለሁ ማለት ነው ለነመዳምዬ። አሁን እንግዲህ ረትቤ ጨርሻለሁ። ይሄ የኩድራው ነው፣ ይሄ የጅብኑ ነው። እንደምታዩት በጣም ያምራል። ቪዲዮውን ከወደዳችሁት like አድርጉ፣ share አድርጉ። አስተያየት ካላችሁ comment ላይ ጻፉልን። የምነግራችሁ ነገር ቢኖረኝ ግን አሳምቡሳ የሚሰራ ሰው ትዕግስት ያስፈልገዋል። ምክንያቱም በጣም ጊዜ ይወስዳል፣ በዛ ላይ ያደክማል። በትዕግስት ስሩ።
እላችኋለሁኝ። መልካም የስራ ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።